በቅድሚያ እዚህ ያመጣኝ እግዚአብሔር ነው። እግዚአብሔርን አመስግኑልኝ። በቅድሚያ እግዚአብሔርን አመሰግናለሁ። ቀጥላችሁ ደግሞ ለዚህ ቤት እግዚአብሔርን አመስግኑ። ይህን ቤት እዚህ ተክሎ
በደንብ እስኪ ለጌታ ክብር አምጡ እስኪ።
የመዳን ምንጭ እዚህ ስለፈለቀ እግዚአብሔርን አመስግኑ።
Wow፣ ለጌታ እስኪ ክብር አምጡ።
እዚህ የመዳን ምንጭ የፈለቀበት ቦታ ነው። እግዚአብሔር ስራውን የሚሰራበት ቤት ነው። ስለዚህ ያንሳል እግዚአብሔር። በደንብ አጨብጭቡና አመስግኑ። ለዚህ ተራ የደረሳችሁ ሰዎች፣ እዚህ ቆማችሁ የሚታውቁ ሰዎች ይገባችኋል በደንብ። እኔ አሁን እግዚአብሔርን በጣም እጅግ አድርጌ አመሰግናለሁ። የሚኖረው ቤተሰብ የሚኖረው እዚህ አዋሳ ውስጥ ነው። እኔ ስራ የሚሰራው አርባ ምንጭ ጨንቻ ወረዳ የሚባልበት ጋሞ ጎፋ ዞን ውስጥ ነው ስራ የሚሰራው እና ከዚህ 300 ምናምን ኪሎ ሜትር ነው የሚኖረው፣ እዛ ነው የሚመጣው። ግን አልፎ አልፎ ነው እዚህ የሚመጣው። በስራ ምክንያት እዛ ሄጄ ነው የሚኖረው። ወይ በወር አንድ ጊዜ እመጣለሁ፣ በወር ሁለት ጊዜ እመጣለሁ። እና እዛው እያለ ነው እዚህ በሽታ የያዘኝ፣ በሽታ የታመምኩት ሳላውቅ ነው። እና ሳላውቆ እዚች ጋ የሆነ ነገር ባጭ ነገር ወጣ። ሲታከም ሲታከም እንደ ቀላል አድርጎ ሲያዩ ሰዎች፣ ዶክተሮች፣ ያላየኝ ዶክተር የለም፣ ያልተመረመርኩበት ቦታ የለም። ሄጃለሁ ብዙ ቦታ ሄጄ ሲመረመር ምንም ነገር አያገኙትም። የሆነ ነገር ያዙና ይተዋል ብሎ ይለቃሉ። እንዲህ እያረጉ እንዲህ እያረጉ 2007ን ጨረስኩ እየታመሙ። እና እዚህ ቦታ እከታተላለሁ ከዛ በፊት ከመሄደ በፊት። እና ሲከታተል ሰዎቹ ሲድን አያዋለሁ፣ ሲፈወስ አያዋለሁ። እና መጨረሻ ላይ በጣም ሲያመኝ ምን ሆንኩኝ? እዚህ ዶክተር ሙሉ ቀን የሚባል ስታዲየም አካባቢ ከአንገት በላይ ጭንቅላት ሐኪም አለ። ሪፈራል ሆስፒታል ነው። ቅዳሜ ቅዳሜ ነው የሚሰራው እዚህ። እዛው ስለሚሰራ እሱ ጋር ሄጄ ሲመረመር እስካሁን ምን ሲሰራ ነው የቆየኸው? ከታከምክበት እስከ ዛሬ ከታከምክበት ወረቀቶቹን ሰብስበ አምጣልኝ አንተን ሲያክም የነበረ ዶክተሮች። ምክንያቱም አንተ በሽታ ይሄ በሽታ እስከዚህ እስኪያድግ ድረስ over እስኪሆን ድረስ ምን ሲሰሩ ነው ብሎ ተናገረ። ይሄ ዶክተር በጣም ኃይለኛ ዶክተር ነው፣ ሙሉ ቀን፣ ጌታ ይባርከው። ከዛ በጣም አዘነና እሱ የሚገርማችሁ ነገር እንደተነጎዳ ወደ ውጭ ሀገር ይሄዳል። ወደ ውጭ ሀገር ይሄዳልና ለእኔ አዘነና ያን ሁሉ miss አድርጎ ምን አረገኝ? መሳሪያ የሚገኝበት ቦታ ወይ ክብሩ ወይ አላቲዮን እዛ ቀጥረሃለሁና ብሎ አቅም አለክ ወይ ብሎ ጠየቀኝ። አቅሜ እግዚአብሔር ነው፣ አቅም የለኝም። አቅሜ እግዚአብሔር ነው፣ ግን በገንዘብ በኩል ችግር የለም፣ እግዚአብሔር ይረዳኛል ብዬ አላቲዮን ተቀጣጥረን ቅዳሜ ስንቀጣጠር አርብ ነው። ቅዳሜ ሄደ ጠዋት ሄደ ገንዘብ ክፈል። ገንዘብ የሚከፈለው ወደ 7,000 ብር ነው አንድ ጊዜ የሚከፈለው። ቅዳሜ ሄደ ክፈልና አንተ ከከፈልክ በኋላ እሱ ይደውላል፣ እነሱ ይደውላሉ። ሲደውሉልኝ እኔ ሰኞ መጥቼ ለአንተ እሰራለሁ አለ። እሱ በአቅም ኦፕራሲዮን ሊያደርግ ነው። ኦፕራሲዮን የሚደረግ በሽታ አይደለም። እዚህ ጋር እባጩ የወጣው ስር ላይ ነው፣ ደም ስር ላይ ነው። በጣም ይሄ እንደዚህ መንቀሳቀስ አልችልም። እና ገንዘብ ከፍሏልና ተብሎ ተጠርቶ መጣ። ሰኞ መጥቶ ተራዬ ደርሶ ቅድሚያ ለእኔ ተሰጠኝ። ኦፕራሲዮን ክፍል አስገባኝ። ያው ነገር ሁሉ አለበሱኝ። ዶክተሮች ሁሉ ተሰበሰቡ። መዓት ዶክተሮች ተሰበሰቡ። ሲሰበሰቡ እኔ ኦፕራሲዮን እንዲሆን የእግዚአብሔር ፍቃድ አለመሆኑ እንዲታውቁ ነው። ኦፕራሲዮን በሚደረግበት ጊዜ ኦክሲጅን እዚህ ጋር ይገጠማል። ያ ኦክሲጅኑ እዚህ ጋር አልገጥም አለ። በጣም ተቸገሩ ዶክተሮቹ። ጨርሶ የሚወጡበት ሰዓት እስኪደርስ ድረስ አራት ዶክተር ነው። አራቱም ዶክተር የሚያደርጉት ነገር አጥቶ በቃ አሁን እሱ ኦክሲጅንን መሳብ ስላልቻለ ለነገ ይደር ብሎ አሳደሩኝ። እዛው ተኝቼ አደርኩኝ። ለማክሰኞ አደርኩኝ።
ማክሰኞም እንዲህ አይነት case ገጠሙ። ዶክተሮቹ ጨምሮ መጣ። የመጡ ዶክተሮቹ ምንም ማድረግ አልቻሉ። ሁለተኛ ቀንም አስገብቶኝ እንዲህ ኦክሲጂኑ ሲገጥሙ ኦክሲጂኑ መሳብ አልቻልኩም። አይገጥምም ኦክሲጂኑ። ኦክሲጂኑ ካልገጠመ ደግሞ ኦፕራሲዮን አያደርጉም ይመስለኛል። እና ምን አረጉ? መጨረሻ ላይ ምን አረጉ? በቃ chemo መድኃኒት ይታዘዝና ይታዘዝለታል፣ አቃጥለኑ እንሸኛለን ብሎ ወሰኑ። እዛው ተነጋገሩ። ተነጋገሩና ተነጋግሮ አወጡኝ የኦፕራሲዮን ክፍል። ምን አደረገ? ከዚህ አካባቢ ስጋ ምናምን ቆራርጦ አዲስ አበባ ፓስተር ይላካል። ያ ፓስተር የሚላከው ውጤቱ የሚመጣው ከ3 ወር በኋላ ነው። የካንሰር መድኃኒት ለማግኘት፣ በሽታው ለመለየት ከ3 ወር በኋላ ነው የሚመጣው ውጤቱ። አንተ አሁን 3 ወር ስለሚቆይ ከ3 ወር በኋላ መጥተህ ውሰድ ውጤትን ብሎ የሆነ ሁለት አይነት መድኃኒት አዞ ሸኙኝ። ኦፕራሲዮን ሳርጉ በጣም ታመምኩኝ። በጣም ግራ ገባኝ። አሁን ምን አደረኩ? 3 ወር እስከሚቆይ ድረስ መሞቴ ነው። ስለዚህ ምን ማድረግ አለብኝ? ተጨማሪ ሌላ ሐኪም ቤት መሄድ አለብኝ ብዬ ሄድኩኝ። ሻሸመኔ ፊያ ሆስፒታል ሄድኩኝ ዶክተር ቀለሙ ጋር። ዶክተር ቀለሙ እንደ አጋጣሚ አልነበረና ምክትላቸው ነበሩ ዶክተሩ። እሳቸው ዶክተሩ ያንተ ውጤት ጥሩ አይሆንም ግን አለ እንሞክራለን፣ እንሞክርና ከዳንክ ዳንክ፣ ካልዳንክ ምንም ማድረግ አልችልም አለና ምን አደረገ? ውጤትህን ሂድና አዋሳ ሄደ እኛ ጋር ከ2 ወር በኋላ ነው ይሄ ማሽን የሚመጣው እና ሂድና አዋሳ ሄደ እዚህ ምንድን ነው ያኔት ሄደ ውጤትን አሰርተና አለ። ልክ በዛው ቀን መጥቼ አሰርቼ በማግስቱ ሄድኩኝ። ያንተ ውጤት ጥሩ አይሆንም፣ ግን እግዚአብሔር እርዳይና ሂድና አሁን አንተ አዲስ አበባ ሄደ ጥቁር አንበሳ ሄደ ተከታተል። ግን ጥቁር አንበሳ ሄደ ከምትከታተል ጥቁር አንበሳ በጣም ረዥም ጊዜ ነው የሚሰጡ፣ ወረፋ ረዥም ጊዜ ስለሚሰጡ ምን ታደርጋለህ? አምስት ሐኪም ቤቶች ከዛ ጥቁር አንበሳ ወጥቶ በትርፍ ሰዓታቸው የሚሰሩበት ሆስፒታሎች አሉ። ይኸው አንዱ ምንድን ነው ለገሃር ባቡር ጣቢያ የሚገኝበት ዶክተር ወንድማገኝ የሚባሉ ዶክተር አለ። ዋናው የካንሰር በሽታ ስፔሻሊስት ናቸው፣ በጣም የታወቁ እና አምስት ቦታ ሰጠኝ። አምስቱም ቦታ ሄጄ ተከታተልኩኝ። አንዱ ውጭ ሄደ ይባላል። ይሄ ውጭ ሄደ ከተባለ እዛ ትሄዳለህ። ይሄ ውጭ ይሄ በሆነ case ሌላ ቦታ ሄደዋል ከተባለ እዛ ትሄዳለህ አለ። እዚህ የፊያ የሻሸመኔው ዶክተር አሁን እንደዛ አደረገኝና ሄድኩኝ። መጨረሻ ላይ በአምስተኛ ዙር ላይ እዚህ ሆስፒታል ሄድኩኝ። ዶክተር ወንድማገኝ የሚገቡት ማክሰኞ 8 ሰዓት ላይ ነው። ከዛ ከጥቁር አንበሳ ወጥቶ ሲገቡ ደግሞ ከወር በኋላ ተመዝግበው የሚጠብቁ ሰዎች አሉ። ለወር ለወር ነው ምዝገባ። ያ ወር 10 10 ሰው ነው። 10 10 ሰው ነው። 10ሩም ሰው ተመዝግቦ ነው የሚጠብቃቸው። እኔ አሁን 11ኛ ሰው ነኝ። በዛ ቀን ተራይ አይደርስም። ግን አለች ካርድ የሚታወጣው ልጅ፣ አንድ ሰው በሆነ ምክንያት ከቀራ እግዚአብሔር ከረዳህ ትገባለህና ጠብቅ አለች። ልክ ዘጠኙን ጨርሶ 10ኛ ሰው ቀራ። ዘጠኙን ጨርሶ 12 ሰዓት ሲሆን ወጥቶ ሊሄድ ተነሳ። አንድ ሰው አለ እንደዚህ ያልተመዘገበ ብላ ነገር አስገቢ አለ። አስገቢ አለ እና አስገባችኝ። ሶስት አራት ናቸውና ሲያዩ ውጤቱ ጥሩ አይደለም። አሁን ምንም ማድረግ አይቻልም፣ ግን አሁንም አንተ አቅም ካለ እዚህ chemo መድኃኒት ትጠቀማለህ አለ። Chemo መድኃኒት በጣም ውድ ነው። በግለሰብ ደረጃ የሚቻል አይደለም። የሚገርማችሁ ነገር የሚገዛው ሶስት አይነት ትናንሽ መድኃኒት ነው፣ 5,000 ብር ነው። በአንድ መጠቀም ያለብኝ ስድስት ጊዜ ነው። ስድስት ጊዜ ትገዛለህ እና ምን ማድረግ አለብኝ እግዚአብሔር ያውቀዋል ብዬ ያው ለሐኪሙ መቃወም አያስፈልግም፣ መከራከር አያስፈልግም እና እሺ አልኩኝ። እሺ ብዬ ወደዚህ መጣው። ወደዚህ መጥቼ እኔ እግዚአብሔር ይፈውሰኛል ብዬ ተናግሬው እግዚአብሔር ይፈውሰኛል። የሚገርማችሁ ነገር እንደዛ እነዚህ ዶክተሮቹ ሲሸበሩ፣ ቤተሰብ ሲሸበር፣ ጎረቤት ሲሸበር፣ እኔ ምንም አይመስለኝም። እግዚአብሔር እንደሚረዳኝ አምናለሁ።
እኔ የእግዚአብሔር ሰው ነኝ። በእግዚአብሔር ቤት ነው ያደግኩትና እግዚአብሔር ምን አደረገኝ? እድናለሁ ብዬ እንደመጣው እዚች ጋር ካንሰር በሽታ ያለባችሁ ተነሳለኝ። የጌታ ሰው መስፍን፣ ነቢይ መስፍን ተነሱ ነው አለኝና ቶሎ እየሮጥኩ መጣሁ። በቅድሚያ ሲመጣ ምንድን ነው ያለው? አንተ 2008 እንዳታልፍ ጠላት የሰራብህ ሴራ ነው፣ ካንሰር ነው። ከዚህ በታች ከዚህ አካፍሎ እንደዚህ already ተበላሽቷል፣ damage ሆኗል። Already ጆሮ አይሰማም። የሚገርማችሁ ነገር በዚች ጆሮ ብቻ ትንሽ ነው ነገር ነው የሚሰማው፣ ጭላንጭል ነው የሚሰማው። ጆሮን በዛ ቀን ተከፈተ። በኢየሱስ ስም ብሎ እንዲህ ሲይዝ ቋጠሮ ተፈታ። አሜን።
እሱ ለጌታ በደንብ እስኪ ክብር እንስጥ።
እና ቋጠሮ ልክ እንደ ምን ልበላችሁ፣ እንደ ክር ነው የተበጣጠሰው። እዚህ ጋር እንደ ክር ነው የተበጣጠሰው። የሚገርማችሁ ነገር መምጣት ያልቻልኩ ሰው ከጸለልኝ በኋላ እግዚአብሔር ረድቶኝ ወደ ቤት እየሮጥኩ በእግሬ ኖርኩ። ጭንቅላቴን እንዲህ ደግፌ ነው መጣሁት። እንደዚህ እግዚአብሔር ረዳኝ፣ እግዚአብሔር ፈወሰኝ። ገና ምግብ እዛ ምግብ የሚሰራበት ቤት አልቀመጥም ነበር። ምግብ በትክክል ነው የሚበላው። ኪሎ በትክክል መጣ። መጨረሻ ላይ አሁን ትላንት ወዲያ ሄጄ ዶክተር ወንድማገኝን አገኘኋቸው። ሁሉ ነገር አካል ሁሉ ንጹህ ነው። ገረማቸው፣ በጣም በጣም ገረማቸው። በጣም። እና አሁን አንተ አለ፣ አሁን አንተ እውነቱን comfort እየተሰማኝ ነው እንደዚህ የምትለኝ አለ። አሁን አንተ ጤነኛ ነህ? ዶክተር በጣም ጤነኛ ነኝ፣ እግዚአብሔር ይባረክ።
ለጌታ
እና እግዚአብሔር እንደዚህ ፈውሶኝ ነው ይሄ ውጤት ለዚህ ይዤ መጣሁት። ለጋሪ ሲታከም የነበረው ሐኪም ቤቱና የጥቁር አንበሳ የዋና ዶክተሮቹ ማስረጃ ነው ይዤ መጣሁት። ተፈውሻለሁ። ጌታ ይባረክ።
እጃችሁ ከፍ አድርጉና የኔ ኢየሱስ በሉ እባካችሁ። ያድናል፣ ይታደግማል። የኔ ጌታ በሉ ጩኹና ኤልሻዳይ ነው እርሱ ይችላል ብላችሁ ጩኹ እባካችሁ።
የረሳሁት መጀመሪያ ላይ 3 ቀን ብቻ ነው ለሞት የቀራ። የጌታ ሰው ነቢይ መስፍን ሲነግረኝ እዚህ ጋር 3 ቀን ብቻ ነው ለሞት የቀራህ ነው ያለኝ። ለ3 ቀን፣ ከ3 ቀን በኋላ already ሟች ነበርኩኝ። እና ከእንዲህ አይነት ነው እግዚአብሔር ያወጣኝ። እግዚአብሔር ይባረክ፣ እግዚአብሔር ይመስገን። በጣም ደስ ይላል፣ በጣም ደስ ይላልና መጨረሻ ላይ ትላንት ወዲያ ዶክተር አዲስ አበባ ነበርኩና ምንድን ነው ያሉኝ? ዶክተር ወንድማገኝ ምንድን ነው ያሉኝ? ምናልባት ለወደፊት ሊነሳ ስለሚችል ጨረር ያስፈልግሃል እና ተመዝገብ ያሉኝ። ዝም ብዬ ከሚቃረም የተመዘገብኩና የጌታ ጨረር ይመታዋል አይነሳም ብዬ ነው መጣሁት። አሜን። የጌታ ጨረር ያገኘዋል ብዬ ነው መጣሁት። አሜን። አይደለም ከኔ ላይ፣ ከሀገራችን ከኢትዮጵያ ላይ ያገኘዋል የጌታ ጨረር። እመኑበት። ተባረኩ።
እሺ፣ ይሄ የለብህም የሚል ወረቀት ነው ይዞ የመጣው።
ገርሞታል፣ በጣም ገርሞታል። አንተ እውነት አሁን comfortable comfort ተሰምቶኝ ነው እንደዚህ እያልከኝ ያለው? ወደ አሁኑ ልስጥ፣ አሁኑኑ ጨረር ይሰጥሃል። ጌታ ይመስገን ዶክተር፣ እኔ በጣም comfort እየተሰማኝ ነው። እኔ አንገቴ እንዲህ ማድረግ ቀርቶ ይኸው ምን ልበላችሁ፣ አሁን ኳስ እንደዚህ ካልተወረወረ በስተቀር እንዲህ እንዲህ ማድረግ ይቻላል። እንደዛ ነበረ። እዚህ ጋር እብጠቱ ቀለጠ፣ እግዚአብሔር አቀለጠው። አሜን።
የእሱን በሽታ ያቀለለ የአንቺን ችግር እግዚአብሔር ማቅለጥ ይከብደዋል? እጃችሁ ከፍ አድርጉና ነገሩ ተገለበጠ በሉ። ስለዚህ ዶክተሩ ተገረሙ። እኔ ከዚህ በኋላ በቃ ከሰው አይምሮ በላይ የሆኑ ነገሮችን ጠብቁ። እዚህ ቤት ውስጥ እግዚአብሔር ያደርጋል። ይህን ያደረገው ኢየሱስ ነው። ለኢየሱስ ክብር ስጡ። ሲላ ክብር ምን አለ ቤተሰብ፣ ጎረቤት ምን አለ፣ ጓደኞች ምን አለ፣ ከታመ የሚያውቁ ሰዎች ምን አለ?
የሚገርማችሁ ነገር መጨረሻ ላይ አላቲዮን ገብቼ ሲወጣ እኔ ከወጣው በኋላ አንድ ሰው ሞተና፣ የሚገርም ነው። ይሞታል የተባለ ሰው እያለ የማይሞት ሰው ሞተ። ሁሉ እንደዛ ተብሏል። ጎረቤት የኔ ሞት ነው የጠበቀውና እግዚአብሔር እንዴት እንደደረሰኝ እንድታውቁ ስለፈለግኩ ነው የነገርኳቸው። Still ሰዎች በጣም ይገርማቸዋል። አንተ ተሻለ፣ አንተ አሁን ደህና ነህ ይላሉ ሰዎች። እግዚአብሔር ይመስገን ነው የሚለው። እግዚአብሔር ይመስገን በጣም ደህና ነኝ፣ ተሽሎኛል ብዬ ነው። እስካሁን ይገርማቸዋል ሰዎቹ። እንግዲህ አስቡ፣ ካንሰርን የመሰለ በሽታ መፈወስ ማለት መዳን ማለት በጣም ከባድ ነው እና እዚህ ቤት አለመምጣት ነው የሚጎዳው። እግዚአብሔር ቤት አለመምጣት ነው የሚጎዳው የሚገለው እንጂ ማንም እግዚአብሔር ቤት መጥቶ የሚጠፋ የሚሞት ሰው የለም። አሜን።